ተመልሰናል ተመልካቾቻችን። እንግዲህ ስለ ሳይበር ስናወራ የሳይበር ደህንነት አብሮት የሚነሳ መሰረታዊ ጉዳይ ነው። ታዲያ የሳይበር ደህንነታችንን ለማስጠበቅ የመጀመሪያ እርምጃ መሆን ያለበት የቴክኖሎጂ ባለቤትነት ነው። ምክንያቱም ሌሎች አምርተው የሰጡንን ቴክኖሎጂ ተቀብለን የሳይበር ደህንነታችንን 100% አስጠብቀናል ማለት ስለማይቻል፣ ታዲያ የቴክኖሎጂ ባለቤት ለመሆን ደግሞ የመጀመሪያ እርምጃችን ሊሆን የሚችለው ሀገራዊ የሆኑ ቋንቋዎቻችንን የቴክኖሎጂ ምርቶች ላይ አብረን እያስገባን መጠቀም ስንችል ነው። ታዲያ ስለ coding ልናወራችሁ ነው በሚቀጥለው ዝግጅታችን። ይበልጣል የግዕዝ ሆሄያትን ተጠቅመው coding ን ስለመስራት የተወሰነ ነገር ሊለን ነው። የሌሎች ዓለማችንም የሌሎች አገራችንም ተሞክሮ በዚሁ አንድ ላይ አድርጎ ይዳስስልናል። ይበልጣል እንከታተል።
ለራስ ነገር ክብር መስጠት ሌሎች በእኛ ላይ ያላቸውን አመለካከት ይቀይራል። የራስን ነገር ዝቅ አድርጎ ከፍ ማለት የማይታሰብም ነው። አሁን ላይ በኢኮኖሚም ሆነ በቴክኖሎጂ ዓለምን ለመምራት የምትንደረደረው ቻይና እድገቷ ከዚህ እሳቤ የመጣ ነው። በቴክኖሎጂ ቀድሞ ለመሄድ እንደ ሀገር ባህሏ ሳይዋጥ ቋንቋ ሳይጠፋ ማደግን ቀድማ አስባ ነበረና እርምጃዋ ከቴክኖሎጂ ጥገኝነት ለመላቀቅ የራሷን የበላይነት ለመፍጠር ቋንቋን ከቴክኖሎጂ ጋር ማስተሳሰርን መረጠች።
ከችግር ነው ተጽዕኖ አይመጣው። ችግር ማለት ለምሳሌ ASCII ሲመጣ ያው የ ASCII code ይታወቃሉ። በቁጥርም በፊደልም ያሉት የ character ኦች ብዛት የኛ ከ A እስከ Z የምናውቃቸው small letter፣ capital letter እንደዚህ የሆኑ symbol ኦች። የቻይናን ቋንቋ ግን ወደ መተየቢያ ወደዚህ keyboard ለማምጣት እና ሰዎች በቀላሉ ቻይንኛ ጽፈው system ላይ እንዲግባቡ ማድረግ ፈተና ነበር። ማለት አንዳንዴ ራሱ የተዘጋጀው system ለሀገርህ የማይሆን ይሆናል፣ ለአንድ ሀገር ቋንቋ ማለት ነው። ያንን ለመቀየር ብዙ አይነት መንገዶች ሲሰሩ ነበር። ያሳኩበት አንደኛው መንገድ ድምፁን መጻፍ ነው፣ የቋንቋውን ፊደሉን ከመጻፍ፣ ምክንያቱም ብዙ በሺዎች የሚቆጠር ፊደሎች ናቸው። እነሱን ሁሉ ወደ keyboard ማምጣት የማይታሰብ ነው። ድምፆቹን በማስገባት በቀጥታ ሰው ሲጽፍ ያንን ድምፅ በጽሁፍ መልክ suggest ያደርጋቸዋል። እሱን እየጻፉ እንዲጠቀሙ ነው የሚያደርገው። እሱን ነው አሁን ከ AI system ከተለያዩ back ከሚያደርጋቸው cloud based ከሆኑ AI system ኦች ጋር እያያያዙ suggestion ኑን more natural እንዲሆን፣ ቀጣይ ልጽፈው የምትችለው ይሄኛው ነው በሚል ማፍጠን የቻሉት።
አሁን ላይ ቻይናውያን በቴክኖሎጂ ተራቀው የራሳቸውን የቴክኖሎጂ ምርቶች እነሱ በሚያስፈልጓቸው ቅርጽ በቋንቋቸው እየሰሩ ዓለምን በአንድም በሌላም በዘርፉ ላይ እየመሩት ይገኛሉ።
ለምሳሌ የ server አንድ Tianhe 2 የሚባል server እነሱ አንድ የሰሩበት ዘመን አስታውሳለሁኝ እና ያ system፣ ያ super computer ሲሰራ from ground up ከ hardware coding፣ ይሄ firmware ከምንለው ጀምሮ የተሰራው በቻይንኛ ነው። እኛ እንደምናውቀው ASCII code ተጠቅሞ ብቻ ሳይሆን በራሳቸው የቻይንኛ ቋንቋ ነው firmware ኡን የሰሩት። ስለዚህ የቋንቋ እንግዲህ hardware ን ገንብተህ ስትጨርስ ውስጡ የምታስቀምጠው ነገር የራስህ ማድረግ ከቻልክ፣ በሌሎች ሀገራት የተያዙ ቴክኖሎጂዎችን ማላቀቅ ከቻልክ እንደ ራስህ ተጽዕኖ ትፈጥራለህ። ቻይና ያደረገችው ይሄንን ነው። ዛሬ ላይ እንደምታየው አሁን ምርጫ ውስጥ እየገባን ነው። ከ western ኦች እንሁን ወይስ ከ Asians እንሁን እያለን ቴክኖሎጂ ላይ እያስጨነቁን ነው ያሉት እቃቸውን ለመግዛት ለመምረጥ። ያ ደግሞ አንድ በቋንቋቸው በባህላቸው dominance የፈጠሩት አለ። ምንድን ነው ይሄ የ supremacy ይባላል፣ የቴክኖሎጂ supremacy። እሱን ማስጠበቅ የቻሉ ሀገራት ናቸው።
ኢትዮጵያ ታሪክን በጉያዋ ያቀፈች፣ 3000 ዘመን ያስቆጠረች፣ ከሁሉ ቀድማ ቋንቋን የተጠቀመች ሀገር ነች። የታሪክ መዛግብትም የሚያሳዩት ለኢትዮጵያ ቋንቋና ቃል፣ ጽሑፍና ስነ ጥበብ የአንድ ጀንበር ውጤቶች አልነበሩም። ኢትዮጵያውያን ከእነዚህ እውነቶች ጋር በብዙ አብረው ኑረዋልና። ቋንቋችን፣ ጽሑፋችንና ቃሎቻችን ግን ከቴክኖሎጂ ጋር ከተዋወቁ 3 አስርት ዓመታትን ብቻ ያስቆጠሩ ናቸው። እስከ 16ኛው መቶ ክፍለ ዘመን ኢትዮጵያውያን የተገለገሉበትን ጽሑፍን ኢትዮፒክ በሚል ስያሜ በኢንጂነር ፍስሐ ጥላው ግሩም ስራ በዩኒኮድ ስር ተካተተ። ቋንቋችንና ቴክኖሎጂ ያኔ ተዋወቁ።
ቴክኖሎጂ ጥምረት እንግዲህ ቋንቋችን ብዙ ጊዜ Unicode የሚባል አለ። Unicode ላይ የዛሬ 30 ዓመት ሁሉም ቋንቋዎች በየቦታው ቻይናም፣ ጃፓንም፣ ራሽያም የመሳሰሉ Arabic Semitic languages እነ Hebrew ና Arabic ሁሉ በየቦታው ሙከራ ነበረ እና ያንን ልክ እኔም እንደምሞክረው እንደነበረ ግን ሁሉም standardized አልነበረም። ያንን እንደ font ሰርቶ፣ font ማለት መልከ ፊደል ነው መሰለኝ። እሱን ሰርቶ ኮምፒውተር ውስጥ ቀስ ብለን በጓሮ ነገር አስገብተን ፊደል ለፊደሉን substitute ለማድረግ፣ የእንግሊዝኛው የላቲኑን ለማለት ነው። እንደዛ ነበር የምንሰራው። Unicode ከመጣ በኋላ ሁሉም ፊደሎች፣ ሁሉም የዓለም ፊደሎች standardize እየተደረጉ ኮምፒውተር ውስጥ ገብተዋል። እና Ethiopic ያን ጊዜ ደግሞ ትልቁ እንትን ምንድን ነው የፊደሉ ስም የሚል ነበር። የፊደሉ ስም አንዳንዶቹ ሰዎች ግዕዝ ይሉታል፣ ተወራራሽ ነው። አንዳንዶቹ ሰዎችም አማርኛ ይሉታል። ግን ፊደሉ ከጥንት ጀምሮ የቋንቋ ሊቃውንትን ሳማክር ድሮ እኮ የሚባለው ይሄ በዓለም የታወቀው ቋንቋችን Ethiopic በመባል ነው። እና 16ኛው ክፍለ ዘመን ድረስ Ethiopic በሚባል የተጻፉ ጽሁፎች አሉ። Ethiopic ከ Semitic language ኦቹ አንደኛው Ethiopic ተብሎ ነው። እና ስለዚህ Ethiopic የሚባለው Unicode ላይ እንዲገባ አደረግኩ።
በእነዚህ ዓመታት ውስጥ ከኛ እኩል ቋንቋቸውን በኮምፒውተር ስርዓት ውስጥ ያካተቱ ሀገራት በዚህ ዘርፍ ብዙ መሄድ ችለዋል። ብዙ ያልተጠቀምንበት ግን በብዙ የሚያገለግለው ቋንቋ ለአንድ ማህበረሰብ ከማግባባት ባለፈ ነገሮችን ለማስረዳትም ሆነ ለመጠቀም ማቅለል ትልቁ ፋይዳው ነው። በዚህ ረገድ ቋንቋችንን መሰረት ያደረጉ የቴክኖሎጂ ውጤቶች እንደ ማህበረሰብ ያላቸው ጥቅም ይህ ነው የሚባል አይደለም።
ቴክኖሎጂ በመሰረቱ ዋነኛ ጥቅሙ ምንድን ነው? እኛ ቀን በቀን በምናደርጋቸው መስተጋብሮች ለእነሱ ጥቅም እንዲያበጅልን፣ የምንፈልገው ስራ እንዲሰራልን፣ እንዲያቀላጥፍልን፣ ያሉንን በተፈጥሮ ያሉንን ስህተቶች ወይም አለማወቆችን እንዲያግዘንና እንዲያስተካክልልን ነው። So ያንን ቴክኖሎጂ ደግሞ እኛ ሀገር ስናመጣ ወይም በእኛ ቴክኖሎጂ ሲሰራ፣ ሀገር ውስጥ ባሉ ነገሮች ሲሰራ ወይም functional ሲደረግ product ኡ ላይ ምን effect ያመጣል? አገር ውስጥ ያሉ ሰዎች ሲጠቀሙት፣ ያንን ቴክኖሎጂ በቋንቋቸው ሲጠቀሙት፣ አንደኛ መጀመሪያ የምትሰራውን ነገር ለማወቅ፣ የተሰራው ነገር እንዴት መጠቀም እንደምችል ለማወቅ፣ ከዛ ሲቀጥል ደግሞ ሰዎች እንዴት ይጠቀሙታል የሚለውን ለማወቅ በጣም ያግዛል። So ቋንቋ እንድንግባባበት ነው ዋነኛ መሰረተኛ ሀሳቡ። ቴክኖሎጂ ሲጨመርበት ደግሞ መግባባታችን ያለው limitation ኦች፣ የአማርኛ ቃሉን ባላውቅም limitation ኦች ያሉትን እንትኖች ያሳጥርናል፣ ያፋጥንልናል።
እንደ ሀገር የየራሳችን system ያስፈልገናል። የተለያየ system ኦች በየጊዜው ይሰራሉ፣ ግን እነሱ በተለያየ ቋንቋ represent መደረግ አለባቸው። እሱ ደግሞ ጥቅሙ የተለያየ የሀገራችን ክፍል ላይ ያሉ ሰዎች በተለያየ ቋንቋ ስር ያሉ፣ በተለያየ ባህል ስር ያሉ እነሱ equally represent ይደረጋሉ። System ላይ equally represent ይደረጋሉ። ያ ማለት እነሱ ማንበብ የሚችሉት፣ እነሱ ሊጠቀሙ የሚችሉትን system ኦች የበለጠ እያጎለበትን እንሄዳለን። አንዱ ትልቁ ፋይዳ ይሄ ነው ብዬ አስባለሁ።
አንድም ሀገራዊ ቋንቋዎችን ወደ መተግበሪያዎችና ሲስተሞች ማምጣት፣ ሁለትም ቋንቋን በቅድሚያ ማህበረሰቡ በደንብ እንዲረዳው ማድረግ የራስን ቴክኖሎጂ እውን ለማድረግ የመጀመሪያው እርምጃ ነው ሊባል ይችላል። ለአብነትም እነዚህ ሁለት መተግበሪያዎችን እናስተዋውቃችሁ። የመጀመሪያው ኢትዮፒክ የሚል ስያሜ ያለው ሲሆን በሲስተሞች ላይ ቋንቋዎቻችን እንዲወከሉና ማህበረሰቡ አገልግሎትን በራሱ ቋንቋ እንዲጠቀም የሚያደርግ ነው። ሌላኛው አማርኛ ሰዋሰውን ማህበረሰቡ በደንብ እንዲረዳ ማስተካከያ በማድረግ ቋንቋችንን እንድናውቅ የሚረዳ ነው።
ያው basically ከቋንቋ ጋር ነው የተገናኘው። የተለያዩ የኢትዮጵያ ቋንቋዎች ብዙ system ኦች ላይ represent እንዲደረጉ የ translation engine ነው የሰራነው። ብዙ ስራ እስካሁን ሰርተናል። በተለይ ግዕዝ ቋንቋን የማስገባት ብዙ ስራ ሰርተናል። አሁን የሚቀጥሉትን ደግሞ የተለያዩ ቋንቋዎች incorporate እያደረግን ነው። አሁን ኦሮምኛ ላይ እየሰራን ነው። ኦሮምኛም ገብቶ እንዴት system ላይ represent እንደሚደረግ እሱን የ testing ስራ እየሰራ ነው። ከዛም በተጨማሪ ያው የተለያዩ ቋንቋዎችን ትግርኛ፣ ሶማሊኛ፣ የተለያዩ ኢትዮጵያ ውስጥ ያሉ ቋንቋዎችን ለማስገባት already system ኡ ዘርግተናል።
እኛ የሰራነው system ወይም መተግበሪያ አማርኛ spell and grammar checker ይባላል። ይሄም normally የሚሰራው ነገር የአማርኛን ቃል word እና ሰዋሰው grammar የሚባለውን ማስተካከያ ነው። አማርኛን ስንጽፍ ያው native speaker ኡ የሚባሉትም አማርኛን በመጻፍ በጣም ይቸገራሉ እና ይሄ ደግሞ የኛ system error ኡን ከመቅረፍም እንዲሁም ደግሞ ሰጀሽንም እንዲህ ብታረጉ ብሎ ከመስጠትም በጣም አሪፍ system ነው።
ቻይናውያን ቴክኖሎጂን በተረዱበት መንገድ ከውጭ በሚመጣ system ና ቋንቋ አብዛኛውን ማህበረሰብ የቴክኖሎጂ አካል ማድረግ እንደማይችሉ ተረድተዋል። ለዚህም ለቋንቋቸው ቅድሚያ ሰጥተው ከጥቃቅን ነገር ጀምሮ በራሳቸው ቋንቋ ኮድ እስከ ማድረግ ደርሰዋል። እዚህ ጋር እንደ ኢትዮጵያ ትልቁ ፈተና የሚመነጨው ቋንቋን ከመተግበሪያ መስሪያነት ጋር አስተሳስሮ ቴክኖሎጂን ከ system ጋር አጣምሮ ከስር መሰረቱ መስራት ነው።
ያው እንደሚታወቀው የኛ አብዛኛው ማህበረሰብ የሚጠቀመው ስልክ ምን አይነት እንደሆነ በብዙ ሚዲያ ይታወቃል። ባለው data አይተህ ከሆነ application ኖች ይሰራሉ። ምናልባት በአማርኛ ወይ ኦሮምኛ ወይ ትግርኛ እንዲህ local የሆኑ ቋንቋዎችን ተጠቅመው የሚሰሩ application ኖች አሉ። እንዲሁም ደግሞ USSD ለዚህ ስማርትፎን ላልሆኑ ስልኮች እንዲያመች ተብሎ ይመጣል። ግን መጀመሪያ ያ የሚጠቀም ሰው ስልኩን አብርቶ እነዚህ process ኦች ጋር ለመሄድ ሳይፈልግ እንግሊዝኛ ይጠቀማል ማለት ነው። ስልኩ የተመረተበት ወይም የተፈበረከበት የራሱ ደግሞ ቋንቋ አለው። አሁን application ኖችን ላይ የምናተኩር ከሆነ ብዙ እየተሰሩ ነው። ወደ system ጋር ግን ስትመጣ ገና ብዙ መሰራት ይፈልጋል። ምክንያቱም አሁን ሩዋንዳ አሪፍ ምሳሌ መሆን የሚችል ነው። Especially ለአፍሪካ ሀገራት። ያው ብዙ ካየኋቸው ብዙ ሀገራት ይኖራሉ፣ ግን ሩዋንዳ የራሳቸውን ስማርትፎን በራሳቸው brand ማምረት ውስጥ ይሄንን ይሰጣል። የሆነ ጊዜ እንዲሁ ኢትዮጵያ ውስጥም ተሞክሮ አስታውሳለሁ። ጂኦቴል ምናምን የሚባል ስልክ ሀሳቡ ምንድን ነው? Hardware ኦች assemble እዚህ መሆን ሲችሉ፣ የተለያዩ firmware ኦች customly ለዛ ሀገር ተጠቃሚ ቋንቋዎች መግባት ሲጀምሩ፣ አገልግሎቶች መጨመር ሲጀምሩ በቀላሉ የሚጠቀመው ሰው ተግባብቶ ከእቃው ጋር የፈለገውን አገልግሎት ማየት ይችላል።
ቋንቋን ተጠቅሞ ቴክኖሎጂን መገንባት ብሎም የራስ ማድረግ በእኛ ጉዳይ ላይ ሌላው እንዳይወስን በተቃርኖ ሀሳብ ውስጥ ያለን እሳቤን ከመሸከም ለመዳን አይነተኛ ሚና አለው።
አሁን ብዙ ጊዜ የኛ ባልሆነ system የኛ ያልሆኑ እቅዶችን ነው የምናቅደው ማለት ነው። የሆነ point ላይ ውሳኔ ወይ ፖሊሲ ቢቀየር affect የሚያደርገው በሙሉ እዛ ላይ depend ያደረጉትን ሀገራት ነው። አሁን ይሄን በአጭሩ ለመረዳት የትራምፕ ውሳኔ ካስታወስከው ከጉግል service ህዋዌ እንዲወጣ ሲያደርግ ፖሊሲ ነው። አንድ ፖሊሲ አንድን ስልክ ወይም የአንድን system ruin ማድረግ የሚችል ወይም እንዳይሰራ ወይም ያን ያህል ተፈላጊ እንዳይሆን የሚያደርግ ነው፣ ተጽዕኖ ማለት ነው። ስለዚህ ሳትፈልግ ወደ ራስህ system እንድትመጣ ያደርግሃል። እነዛን ስታይ ይሄ በ national interest ደረጃ አቅም የሚሰጡ ጉዳዮች እንደሆኑ ያስረዳል።
አሁን ምሳሌ ብዙ ቴክኖሎጂ ካይተህ ከሆነ በውጭ ቋንቋ ነው የተሰራው። ሰዎቹ በሰሩበት ሀሳብ ነው የሰሩት። So የእነሱንም ሀሳብ እዛ ላይ በመጫን ነው የሚያስቀምጡት። So እሱን በራሳችን ቋንቋ ስናደርገው ሀገር ውስጥ ያለ ሰው እንዲጠቀምበት እንዲያውቅና በሚጠቀምበት ሌላ ሰውም እንዲያቀብል ነው ዋና ሀሳቡ።
ሌላው ትልቁ ሀሳብ ቋንቋ በቴክኖሎጂ ዓለም የተገለሉትን ማህበረሰብ የቴክኖሎጂ አካል ማድረጉ ነው።
አዎ፣ የሚደረጉ ነገሮች አሉ፣ እየተደረጉም ነው። አንደኛው ለምሳሌ Amharic text to speech የሚባል ነው። ብዙ ማየት የተሳናቸው መጽሐፍ ግን ማንበብ ለሚፈልጉ ሰዎች ኮምፒውተሩ የሚያነብላቸው ሁኔታ እየተፈጠረ ነው። ብዙ አይነት መጽሐፍ ወስደው እንደውም አንድ ሰው ከደሴ የጻፈልኝ ታዲያስ magazine ላይ የዛሬ 2 ዓመት ገደማ ጽሁፍ ተጽፎ ነበር ስለ እኔ እና በዛ ላይ አንብቦ ከደሴ ድረስ የጻፈልኝ ሰው አለ። እኔ ማየት የተሳነኝ ሰው ነኝና በጣም ነው የማመሰግነው። ስልኩ አሁን ሲደውል ሰው የራሱን ስልክ አይቶ ቁጥሩን አይቶ ማን ነው የደወለው ይላል እና ግን ማየት የተሳነው ሰው ያንን ያነብለታል። ከበደ ደውሏል ይላል። የመሳሰለውን ነገር በኢሜይልም ራሱ በኢሜይል ነው የጻፈልኝ ይሄ ሰውዬ በአማርኛ ኢሜይልም መጻፍ የሚቻልበት ሁኔታ እየተደረሰ ነው እና እንግዲህ በአማርኛ እና በሌሎችም የኢትዮጵያ ቋንቋዎች እንደዚህ አይነት ነገሮች text to speech text ኡን ወደ ቋንቋ ንግግር ይለውጠዋል። ንግግሩን ደግሞ ወደ text፣ ቅድም እንደተናገርኩት እሱ already ብዙዎቹ ኮምፒውተሮች ላይ ብዙዎቹ ስልኮች ላይ already አለ።
ቻይና ቋንቋዋ ላይ መስራቷ አንድም ቴክኖሎጂውን ማህበረሰቡ በቀላል እንዲጠቀመው አለፍ ሲልም ደህንነቷን ለማስቀደም ያለመ ነበረ። አሁን ላይ ዓለምን እያስጨነቀ ስላለው የሳይበር ጥቃት ብሎም የሳይበር ሉዓላዊነት ቋንቋን መሰረት አድርገው ቴክኖሎጂዎች ሲሰሩ ትልቅ መፍትሄን የሚያበጁ ይሆናል።
እንዳልኩት ቋንቋ ትልቅ መግባቢያ ነው። እኔ እናንተ በምናወራው ቋንቋ ሌላ ሰው መሀል ላይ ካለ እና ቋንቋውን ከተረዳ በቀላሉ የምናወራውን ይሰማናል፣ ሚስጥርም ከሆነ ማለት ነው። በ defense industry ደግሞ ሚስጥር ትልቅ 99% ትልቁ ጉዳይ ሚስጥር ነው። ሀገራት ሚስጥሮቻቸውን በገነቧቸው system ኦች መጠበቅ ካልቻሉና ሶስተኛ አካል ሰሚ ከሆነ ሚስጥራቸው የሚጋለጥ ከሆነ ደህንነታቸው የዛን ያህል አስጊ ነው ወይም ሚስጥራዊ አይደለም። እንዴት ራስህን እንደምትጠብቅ ሌላ አንተ ማታውቀው አካል የሚያውቀው ከሆነ ክፍተት ከሆነ አንደኛው ድክመት በአሁን ባለንበት ዘመን እንግዲህ እሱ ነው። የ cyber attack አኳያ ብታየው ቋንቋዎችን ስትረዳ ነው system ኦችን vulnerable መሆናቸውን የምታነበው። ስለዚህ ያ መግባቢያ ግልጽ ከሆነ ለሌላ አካል የተረዱት ሰዎች በሙሉ ወደ አንተ ጥቃት ለመሰንዘር ቅርብ ናቸው። ግን system ኦች ቋንቋቸው በተለየ ቁጥር፣ አሰራራቸው በተለየ ቁጥር የሚረዳቸውም ሰዎች ይቀንሳል። ያ ቀነሰ ማለት ደግሞ threat ህም ይቀንሳል። የዛን ያህል malicious የሆነ ጥቃት ማምጣት የሚችልን ኃይል መቀነስ ይቻላል ማለት ነው። ስለዚህ ሚስጥራዊ ማድረግ፣ ሚስጥራዊ ሲባል ለመጠበቅ አንድን ነገር ጠንካራ አድርጎ ለማቆየት ሲፈለግ የራስን ነገር የራስን ዲዛይን ይዞ መጠቀም ሁሌ ተመራጭ ነው።
በሀገራችን እነዚህ ጅምሮች ከመተግበሪያዎች አልፈው system ላይ ሰፍረው በራስ ቋንቋ እንደ ቻይና በራስ ባህል አዳዲስ ቴክኖሎጂዎችን ለማበጀት ግን ለእነዚህ ጉዳዮች ትኩረት መስጠት የግድ ይላል።
አሁን ብዙ ጊዜ የኛ ሀገር ላይ ያሉ startup ሀሳብ ያላቸው ወይም idea ያላቸው፣ anything software ሀሳብ ያላቸው ሰዎች በደንብ ወደ market የሚወጡበት incubation ይፈልጋል። መጀመሪያ successful incubation ይፈልጋል። እንደ ሀገር እሱን ማስተካከል አለብን። Successful incubation ሲኖረን የተለያዩ system ኦች ህዝቡ የሚጠቀምበትን ማፍራት እንችላለን። ከዛ ደግሞ ቋንቋችንን የበለጠ እያዳበርን ለሁሉም የሚሆን system ኦችን መዘርጋትም እንችላለን። ያሉትንም እንዲሆኑ ማድረግ እንችላለን። ወደዛ እንዲሆኑ ማድረግ ይቻላል። ከአቀባበልም አንጻር የተለያዩ ማህበራዊም ይሁን የተለያዩ የሀገራችንን ሁኔታዎች የምንገልጽባቸውን platform ኦች የተሻለ ማድረግ እንችላለን ብዬ አስባለሁ። የተለያዩ ቋንቋዎችን በማስገባትም ሊሆን ይችላል።
ሌላው gap አለን። በጣም እንዳልኩ ከ200 ወይ ከዛ በላይ ዓመትም ያህል የእውቀት gap ነው ያለን። በእኛ በእኔ በግሌ እምነት እንደዛ ነው ያለን። ውጭ ያለውን ተሞክሮ እዚህ ለማምጣት የሚሯሯጥ ብዙ ሰው አታይም። ሁሉም ራቅ ራቅ ያለ ነው። ውጭም ያለው የራሱ ላይ ነው፣ እዚህም ያለው በራሳችን ነው ቴክኖሎጂውን የምናስበው። መድገም ደግሞ በቴክኖሎጂ አንደኛው ሌላ ኋላ መቅሪያ መንገድ ነው። Already የተሰራ ነገር ካለ ወይ እሱን ወደ ራስ አምጥቶ መቀየር ነው ወይም ደግሞ ቀድሞ ከሱ የተሻለውን feature ይዞ መሄድ ነው። ሀገራት በዚህ ልክ እንደሚፎካከሩት already ያለንን talent ወይም ያለውን የሰው ኃይል በአቅም ደረጃ በደንብ ለመቀየር ሲፈለግ በፖሊሲ መደገፍ፣ በፋይናንስ መደገፍ።
አሁን ምሳሌ ብዙ ቴክኖሎጂ ካይተህ ከሆነ በውጭ ቋንቋ ነው የተሰራው። ሰዎች በሰሩበት ሀሳብ ነው የሰሩት። So የእነሱንም ሀሳብ እዛ ላይ በመጫን ነው የሚያስቀምጡት። So እሱን በራሳችን ቋንቋ ስናደርገው ሀገር ውስጥ ያለ ሰው እንዲጠቀምበት እንዲያውቅና በሚጠቀምበት ሌላ ሰውም እንዲያቀብል ነው ዋና ሀሳቡ።
ማደግ የሚችል ትልቅ ዘርፍ ነው እና በዛ መደገፍ ቢችል ያድጋል። በዛ መደገፍ ቢችል እኛም ያለንን አቅም በደንብ እያየ ነው እየተጠቀምን ደግሞ እያየ ነው እየተቀበልነው የሚሰራ ስራ ሲሆን value ይገባናል። ለአብዛኞቻችን luxury ነው። አስተሳሰብ መቀየር የመጀመሪያው መሰረታዊ ነገር ነው። ቴክኖሎጂ መተግበሪያ ስትለው ሰው በስልክህ እንዲህ ትከፍላለህ ስትለው ምቾት ነው የሚመስለው። ምቾት ብቻ እንጂ ያንን ብክነት የነበረውን ጊዜ save ማድረግ፣ ወጪ የነበረውን ነገር መቀነሱ ላይ ብዙ አናስተውልም። እሱ እየመሰለንም አንዳንድ የምንሳሳት ስለሆነ ነው። ከተለያዩ ዘርፎች ትኩረት ካለው ይሄ በአንድም ግለሰብ በአንድ endowment ደረጃ ብቻ ሳይሆን ብዙ ሰዎች የሚያዘጋጁት በትምህርት scholarship እስከ መስጠት መሄድ ይችላሉ። የትምህርት ተቋማት እንደ ዩኒቨርሲቲ፣ መንግስትም እንደ ራሱ እንደ ሀገር መዘጋጀት ያለበት ነው። የሀገርን ስራ ላይ የሚውሉ መተግበሪያዎችን Focus ያደረገ competition ማዘጋጀት፣ በዛ በዛ ቢደገፍ ያድጋል።